ጤና ይስጥልን ውድ የረከቦት ቤተሰቦች፣ እንደምን ሰንብታችኋል? በያላችሁበት መልካም ነገሮች ሁሉ እንዲገጥማችሁ እንመኛለን። ያለነው የታላቁ የአብይ ጾም ሶስተኛ ሳምንት ላይ ነው። ጾሙ የበረከት እንዲያደርግልን ልባዊ ምኞታችንን እንገልጻለን። ከጥቂት ቀናቶች በኋላ ደግሞ ታላቁ የረመዳን ወር ይጀምራል። እንግዲህ ሁለቱም ታላላቅ ሃይማኖቶች፣ ሁለቱም ታላላቅ ጾሞች በጋራ የሚገናኙበት፣ ለሀገር ደግሞ በርካታ ጸሎቶች፣ ብሔራዊ ጸሎቶች የሚካሄዱበት ወር እንደሚሆን ባለሙሉ ተስፋ ነን። ምክንያቱም በተለይ በተለይ ኢትዮጵያ እንግዲህ የጸና አቋሟ በእምነት ላይ ነው ስናይ፣ እንደው አሁን አሁን ትንሽ ይሄ ነገር እየተሸረሸረ ነውር መገለጫችን እስኪመስል ድረስ ሰሞኑን በጣም የምናያቸው ነገሮች አሉ እንጂ እኛ አማኝ ብለን የምናስብ የነበርን ህዝቦች ዛሬ ላይ ፈርሃ እግዚአብሔርን መፍራታችን ወዴት ሄደ? ሰው በየሃይማኖቱ የሚጸልይበት፣ የበረሃ አባቶች በባዶ እግራቸው እንዳልጸለየው ዛሬ ላይ ግን የሚያሳፍር ስብዕና እያየን ያለ ነው። ሰው በአደባባይ ሲቃጠል፣ ሰው በገሀድ በአደባባይ ላይ ሲሰቀል፣ በሰላም ወጥተን እንኳን እንዳንገባ እስክንሸማቀቅ ድረስ ያለንበት በጣም አስፈሪ ነገሮች አሉና የኢትዮጵያ ሃይማኖት ተቋማቶች እዚህ ላይ በጣም በርትተው ሊሰሩ ይገባል። ለብዙ ነገሮች መፍትሄ ጸሎት ነው። ስለዚህ ሁሉም እንደየሃይማኖቱ ብሔራዊ የጸሎት ፕሮግራሞች በጣም ሊኖሩ ይገባል ብለን እናስባለን። የአንጋፋው ድምፃዊ ፀሐዬ ዮሐንስ ሙዚቃ በእነዚህ ስሜቶች ውስጥ ሆኖ ነው እንግዲህ የሰራው። አርብ ማታ፣ ቅዳሜ ዕለት ነበረ እንግዲህ ዩቲዩብ ላይ የተጫነው ማለት ነው። አዝነሽ አሊሽ ኢትዮጵያ ይላል። ሰላም ሲኖር ነው መቦረቄ፣ ከብቱ እንግዲህ ሜዳ ወጥቶ ምን ብሎ በጣም ብዙ ነገሮች ማድረግ የሚቻለው ሰላም ሲሆን ነው ይላል። በዚህ ሙዚቃ ውስጥ እንግዲህ ለሀገሩ ያለውን ምኞት፣ ጸሎቱ ምን እንደሆነ ያሳያል። የብዙዎችም ጸሎት ለሀገራቸው ሰላም ነውና እንደው ደጉን ጊዜ ያምጣልን እንላለን። ውድ ቤተሰቦቻችን፣ ረከቦት ከ10 እስከ 11 ከሀገር ለሀገር በሆነው አዋሽ 90.7 ላይ እንደመጣለን። ሰሞኑን እንግዲህ በጣም በርካታ ሽልማቶች ነበሩ። የኦዳ ሽልማት ነበረ። በኦዳ ሽልማት ላይ በተለይ ደግሞ በምርጥ አልበም የሀጫሉ ሁንዴሳ አልበም ተመርጧል ማለት ነው። ባለቤቱ እንደውም መድረክ ላይ የአንጋፋውን የክብር ዶክተር አርቲስት ተስፋዬ አበበን እጅ ስማ ነበረ ሽልማቱን የተቀበለችውና በተለይ ደግሞ ለአንጋፋ ባለሙያዎች ያላትን አክብሮት ያሳየችበት ነበረ። እንዲህ አይነት ነገሮች ቢበረታቱ፣ አንጋፎቻችንን ማክበር ብንለምድ፣ እንደ አብነትም ለምሳሌ አሁን ፀሐዬ ዮሐንስ ብዙዎች በጣም የሚያውቁለት በጣም ጥሩ አንባቢ ነው። በዛ ላይ ደግሞ በሰብአዊ ድጋፍ ሁሌ ቀድሞ ፊት ላይ ያለ ድምፃዊ ነው። በተለይ ደግሞ የተቸገሩትን በመርዳት፣ በእርግጥ የአደባባይ ሰው አይደለም። ነጠላ ሙዚቃም ሰርቶ ሙዚቃውን ድጋሚ በስድ ንባብ መልክ ሚዲያ ላይ ወጥቶ መናገር የሚወድ ሰው አይደለም። ይሄ ከኋላ ሆኖ መስራት የሚወድ ሰው ነው። አንድ ጊዜም እንደውም ሻሸመኔ ላይ መድረኩ ላይ አግኝቸው ነበረ። በተለይ ደግሞ የሻሸመኔ አካባቢ ወጣቶች የስነ ጽሁፍ ፍላጎት ያላቸው ልጆች ወርሃዊ ፕሮግራም ያዘጋጃሉ የስነ ጽሁፍ ምሽት ላይ። ከዚህ እስከ ሻሸመኔ ድረስ የራሱን ነዳጅ አውጥቶ በተጨማሪም እነሱን ድጋፍ ለማድረግ ለማበረታታት ሄዶ ያገኘውበት አጋጣሚ ነበርና ለብዙዎች እንደ ሞዴል ነው ብለን እናስባለን። ከስነ ምግባር ጋር በተያያዘ በጣም ጥሩ ስነ ምግባር ያለው ድምፃዊ ነው። እንዲህ አይነት ባለሙያዎችን እንግዲህ ያብዛልን እንላለን። በተለይ ደግሞ ዘመን ተሻጋሪ ስራዎችንም በመስራት እናውቀዋለን። እንደ ምሳሌም ማንበብና መጻፍ ከነዋይ ደበበ ጋር የዘፈኑት ሙዚቃዎች፣ ኢትዮጵያ፣ ከኢትዮጵያዊነት ወርዶ የማያውቅ ድምፃዊ ነው። እንግዲህ እነዚህ ለአብነት መጥቀስ ይቻላል። ከኦዳ ውጪ ደግሞ በተለይ በጣም ሴቶችን የሚያበረታታ ትልቅ ሽልማት ነበረ። እንደውም ኢትዮጵያዊት የሚል ሶስት ሴቶች የተሸለሙበት ሳምንት ነበረ። በበጎ አድራጎት ወይዘሮ ሙዳይ ምትኩ ተሸላሚ ነበረች። ሙዳይ እናውቃታለን። ለ21 ዓመታት ብቻዋን በርካታ ህጻናቶችን በማሳደግ፣ በተለይ ደግሞ ጎዳና ላይ የወደቁትን አንስቶ ወደ መኖሪያ ቤት በማስገባት ራሳቸውን እንዲችሉ የተለያዩ ስራዎችን እየሰራች ያለች እህታችን ነች። እሷም ተሸልማለች። ከዛ ውጭ ደግሞ ብዙዎቻችን የምንወዳት የኢትዮ ቴሌኮም ስራ አስኪያጅ ወይዘሮ ፍሬህይወት ታምሩም፣ ወይዘሪት ፍሬህይወት፣ ይቅርታ፣ ወይዘሪት ፍሬህይወት ታምሩም ተሸላሚ ነች። ሌላው ደግሞ እስከዳር እሸቱ በተለይ በሰሜኑ ጦርነት ወደ 35 የመከላከያ አባላት ጉዳት ደርሶባቸው በመኖሪያ ቤቷ ደብቃ ያኔ እንግዲህ በተቃራኒ ቡድን ተከቦ በነበረበት ሰዓት ላይ ሰራዊቱን ቤቷ ደብቃ እየተንከባከበች ከጉዳታቸው እስኪያገግሙ ድረስ ደብቃ ስትንከባከብ የነበረች ወጣት ነች። ጀግኒት ብለናታል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በተለይ ሴቶቻችን እንደዚህ አይነት የማበረታቻ ነገሮች አሉ። ከዚህ ውጭ ግን እንደው በተለይ ተሸላሚዎች ብቻ ሳይሆን በሚኒስቴር ደረጃ ያሉ ከ50% በላይ ሴት ሚኒስትሮቻችን አሁንም ቢሆን የታፈኑ ሴት ተማሪዎች የት እንዳሉ አይታወቅም። ስለዚህ እንደው ለነሱ ድምጻችሁን ብታሰሙ፣ ምናልባት ልጆቹ በሕይወት ከሌሉም ቤተሰብ ረፍት የሚያገኝበትን እንደው መልስ መስጠት ብትችሉ መልካም ነው ብለን እናስባለን። ከዚህ ጎን ለጎን ደግሞ በዛሬ ፕሮግራማችን እንግዲህ ከመረጃዎቹ ውጪ በስልክ መስመራችን ላይ ወይዘሮ ሙዳይ ምትኩን እናስገባታለን። በጣም ጠንካራ ሴት ነች። እኔ ከእሷ በጣም ብዙ ማደንቃቸው ነገሮች አሉ። ከእሷ ቆይታ በኋላ የሙዚቃ ፋታ እንወስዳለን። ከሙዚቃ በፊት ግን ወይዘሮ ሙዳይን በስልክ መስመራችን ላይ እናገኛታለን። ሄሎ።
ሄሎ።
እንኳን ደስ ያለሽ ሙዳይ።
በአምላክሽ በአምላክሽ።
እንደው ምን ተሰማሽ? ከሱ ብንጀምር ኢትዮጵያዊት ተብለሽ መሸለምሽ።
ይላል። ያልጠበቅኩት ነበርና በጣም ደስ ይላል። ለካ አንዳንዴ እንዲህ አይነት ነገር ሲያጋጥም የሽልማቱ ማነስ መብዛት ሳይሆን መበረታታትን ለዛ ለሚደረግለት ሰው ትልቅ ሞራል ይሆናል እና ለእኔ ትልቅ ሞራል የሆነኝ ተስፋ ከመቁረጥ ታለመልሚያለሽ ማለት ነው። አንድ አትክልት ውሃ አጥቶ ሊደርቅ ሲል ውሃ ሲያገኝ እንዴት ነው የሚለመልመው? ልክ እንደዛ አይነት ስሜት የተሰማኝና በጣም ጥሩ ነው። በጣም ደስ ይል ነበረ።
እንደው ከዛ በኋላ ምን አይነት ሞራል ሰጠሽ? በእርግጥ ብዙ መንገጫገጮች እንደነበሩ አውቃለሁ። ድርጅትሽንም እስከ መዝጋት ደረጃ በተለይ ህጻናቶቹን ወደ ተነሱበት ወደ ጎዳና ለመበተን ደረጃ እንደደረሽ አውቃለሁ።
ልክ ነው፣ እውነት ነው። በጣም ብዙ ፈተና አለ። በተለያየ አጋጣሚ በበጎ አድራጎቱም በንግዱም ዓለም በሁሉም ዓለም ላይ ብዙ መከራዎች አሉ። ምንም በህይወት ላይ አልጋ ባልጋ የለም። ግን ቢሆንም እንዲህ አይነት ነገር መፈጠሩ በጣም ትልቅ ለካ አንዳንዴ ሰው አያየኝም ትያለሽ እንጂ ሰው እንደሚያይሽ ያሳያል ማለት ነው። በዛ ላይ ደግሞ ኢትዮጵያዊ ተብለሽ በ March 8 መሆኑ ደግሞ የበለጠ በቃ ሞራል ይሆናል ብዬ ነው በጣም የተደሰትኩት።
ያው ሴቶች ላይ እንደሚሰራ ተቋምም እንደው አሁን ድርጅቱ ያለበት ሁኔታ ምን ይመስላል? ትምህርት ቤት እንዳለ አውቃለሁ። ከዛ ውጭ ደግሞ የሙያ እስቲ ስለ ድርጅቱ ንገሪኝ።
ድርጅቱ ላይ አሁን በ650 ህጻናትና 450 ሴቶችን እያገዘ ይገኛል። ለልጆቹ ሙሉ ድጋፍ ነው የሚያደርገው። ለእናቶቹ ግን ለሴቶቹ ግን የተለያየ ሙያ ስልጠና ሰጥቶ በማዕከል ውስጥ ይቀጥራቸዋል። እንዲሁም ደግሞ በውጭም በራሳቸው አቅም እንዲኖሩ ጥረት ያደርጋል ማለት ነው። ያው ሙሉ ድጋፍ ስንል ምናልባት መጠለያን፣ ትምህርትን፣ አልባሳትን ያካትታል። እንዲሁም ደግሞ እኛም ትምህርት ቤት አለ እንዳልኩሽ ለልጆቹ፣ ተጨማሪ ደግሞ በንግዱ ዓለም በከብቶች፣ በወተት ስራ፣ በእንጀራ እስከ ኤክስፖርት፣ ባልትና እስከ ኤክስፖርት እንዲሁም ደግሞ የሀገራችን ባህል ልብሶችን በመስራት ያው እንታወቃለን ማለት ነው።
ስለዚህ እጅ አልሰጠሽም?
እጅ አልሰጠንም፣ እንታገላለን።
አልፈራም፣ ብድር አልፈራም ስትይ ነበረ።
አዎ፣ ምን ችግር አለ? ብድርማ በብድር ነው እግራችን እስከዛሬ ቆም ነው። እግዚአብሔር ይመስገን ደግሞ አበደረ አይጥፋ። እኛም ቃላችን ጠብቀን እስካሁን እየመለስን ያለ ነው። ሁሌ እንደተበደርን ነው።
እሺ፣ እንደው በዚህ አጋጣሚ ያው እንኳን ደስ ያለሽ እንዳለ ሆኖ ስለ ድርጅቱም እንደው የተወሰነ ሀሳብ አካፍለሽናል። ወደፊት ደግሞ በረከቦት አምባሳደርነት መቀመጫችን ላይ መተሽ ብዙ ሀሳቦች እንደምናንጸባርቅ ባለሙሉ ተስፋ ነን። በመጨረሻ እንደው መልእክት ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
ለመላው ለኢትዮጵያ ሕዝብ የእኔ ሽልማት ሳይሆን የሁላችንም ሽልማት ነው። በተለይ ለሴቶች እንኳን ደስ ያለን ነው ብዬ ማለት የምፈልገው። በዚሁ አጋጣሚ እዛ ኮተቤ መምህራን ኮሌጅ ፊት ለፊት እንገኛለን። በማንኛውም ሰዓት ባካችሁ መታችሁ እዩን፣ ጎብኙን። ሁላችሁም በየቤታችሁ የጠበበ ልብስ አለ አንፈልገውም ብላችሁ ያስቀመጥነው እቃዎች ይኖራል። ማንኛውም ነገር እባካችሁ ስጡን። እኛ ለተለያየ አገልግሎት እናውለዋለን። መታችሁ ደግሞ ሞራል ሁኑን። ሞራል በጣም ወሳኝ ነውና እባካችሁ መታችሁ እዩን፣ ጎብኙን በይልኝ።
አካል ጉዳተኞችም አሉ አይደለ?
አካል ጉዳተኞች አሉ፣ autistic የሆኑ ልጆች አሉን። ብዙ አይነት ማዕከሉ ላይ ብዙ አይነት ነገሮች ናቸው ያሉት እና መጥተው በአይን ማየት የበለጠ ነገር የለም ከማውራት በአካል መጥተው ሲያዩት ነው። እና በተለይ አዲስ አበባ ለሚገኘው ህብረተሰብ በሙሉ እባካችሁ መታችሁ እዩን፣ ጸልዩልን፣ ጎብኙን እላለሁ።
መልካም። በዚህ አጋጣሚ በተለይ ለአካል ጉዳተኞች የልዩ ፍላጎት ባለሙያዎች እገዛ ብታደርጉ መልካም ነው ብለን እናስባለን። ማየት አይነ ስውሮች ይኖራሉ፣ የእግር ጉዳት የደረሰባቸው ይኖራሉ። ስለዚህ ለነሱ ደግሞ በተለይ ከመደበኛ ትምህርቱ ጋር አካቶ ለማስተማር ባለሙያ ድጋፍ ያስፈልጋልና በዚህ አጋጣሚ ባለሙያዎች እንደው ወደ ሙዳይ፣ የትምህርት ቤቱ ስም ተስፋ ነው።
Fresh and Green ነው የትምህርታችን ስም። እዛው ግቢ ውስጥ ነው። ሙዳይ ቢሉ ግን ማንም ያሳያቸዋል።
መልካም።
ሙዳይ ብለው ከመጡ ግቢ ውስጥ ማዕከሉ ላይ ስለሚገኝ ምንም ችግር የለም። መነሻችን ግን ያው Fresh and Green ነው።
ጥሩ። ስለዚህ ወደ ሙዳይ ጎራ ብላችሁ የአቅማችሁን ድጋፍ ማድረግ ሴቶችን፣ ህጻናትን እንዲሁም ደግሞ አካል ጉዳተኞችን መደገፍ ነውና በርቺ ሙዳይ። በቀጣይም እንግዲህ የተለያዩ ኢትዮጵያዊት ሽልማቶችን እንደምንጠብቅ ባለሙሉ ተስፋ ነን።
እሺ፣ እኔም በጣም አመሰግናለሁ።
መልካም ጊዜ። ከሙዳይ ምትኩ ጋር ቆይታ አድርገን ነበረ። በተለይ ደግሞ አሁን ላይ ላሉ ከበጎ አድራጎት ጋር ተያይዘው እየተሰሩ ላሉ ስራዎች እንደ ጥሩ ማሳያ ትሆናለች። ጀግና ከሆኑ ሴቶች ውስጥም አንዷ ነች። እርግጥ ነው በ March 8 እንደዚህ አይነት ሴቶችን ማበረታታት ለቀጣይ ስራዎች ጥሩ ጅምር ነው ብለን እናስባለን እና እንኳን ደስ ያላችሁ ሴቶቻችን። በገጠሪቱ ያሉ ሴቶችን የማውጣት ስራም በጣም ትኩረት ተሰጥቶ ሊሰራበት ይገባል። ከተማ ላይ ብቻ አይደለም። በተለይ ደግሞ የገጠሪቱ እህቶቻችን በአጠቃላይ ሴቶች ከከተማው የበለጠ በጣም የጥንካሬ ተምሳሌቶች ናቸው። ከብዙ አስቸጋሪ ውጣ ውረዶች ውስጥ ሆነው ተቋቁመው ኃላፊነትን የቤተሰብንም ኃላፊነት በስራ ገበታቸውም ኃላፊነትን ተወጥተው በብቃት ነው እየሰሩ ያሉትና በተለይ በተለይ በፈተና ውስጥ ሆነው እንድንሻገር ለሚያደርጉን የገጠሪቷ ሴቶች በጣም በዚህ አጋጣሚ ምስጋናችንን እናደርሳለን። ውድ ቤተሰቦቻችን፣ በቀጣይ ደግሞ ወደ እናንተ የምናደርሰው ከወቅታዊ ሁኔታ አንጻር ለሀገራቸው መስዋዕትነት የከፈሉት ታላቅ ሰው፣ በተለይ በተለይ ለሀገራቸው ሲሉ አጥንታቸውን እንዲሁም ደግሞ ደማቸውን ያፈሰሱ በጣም በርካታ ጀግኖች የቀድሞ ሰራዊት አባላቶች አሉ። በከፍተኛ ማዕረግ ደረጃ ላይ በጀነራልነት ለሀገራቸው በጣም በርካታ አስተዋጽኦ ያደረጉ ጀነራሎች አሉን። ከነዛ ውስጥ አንዱ ብርጋዴር ጀነራል ካሳዬ ጨመዳ ናቸው። ከእሳቸው ጋር በወቅታዊ ጉዳይ ላይ ቆይታ አድርገናል። እንግዲህ ትልልቅ የሃይማኖት አባቶችን እያጣን ያለንበት ሰዓት ላይ ያለ ነው። ተምሳሌትነቱ ምንድን ነው? በእስልምናውም ትልቅ ሼህ አራተኛ ዲን የነበሩ አጥተናል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም እንደዚሁ አንድ ፓትርያርክ፣ የቀድሞ ፓትርያርክ እንዲሁም ደግሞ ትልቅ ሊቃነ ጳጳሳቶችን አጥተናልና እንደው ትልልቅ አባቶችን ማጣት በራሱ አስጨናቂ ነው። አሁን ካለንበት ፈተና አንጻር እንደው ሌላ የሚያስከትለው ነገር ይኖር ይሆን ወይ? እነሱስ ለዚህ ትውልድ ምንድን ነው አበርክተው ያለፉት ነገር? ከነሱ ምን እንማራለን? በሚሉ ሀሳቦች ላይ ከብርጋዴር ጀነራል ካሳዬ ጨመዳ ጋር ቆይታ እናደርጋለን። እሱን ቆይታ ተከታትለን እንመለሳለን። ሀሳብ አስተያየቶቻችሁን በ0115 54 33 16፣ በ0115 54 33 19 ላይ አድርሱን። ረከቦት እየተደመጠ ነው። ሙጃሂድ ሀሚድ በቴክኒኩ ፕሮግራሞችን በጥራት ወደ እናንተ እያደረሰ ይገኛል። በሙዚቃ ምርጫውም እንደዚሁ እናመሰግናለን። ምርጥ ምርጥ ሙዚቃዎችን እየጋበዝክ ስለሆነ፣ ከምናነሳቸው ሀሳቦች ጋር የሚሄዱ ሙዚቃዎችን ስለምትጋብዘን የአዋሽ ቴክኒሻኖች በዚህ አጋጣሚ ትልቅ አክብሮት አለን። ስለዚህ አንድ ቆይታ ጋብዛችኋለሁ። ከሱ ቆይታ በኋላ ተመልሰን እንገናኛለን። በያላችሁበት ሰላም ጤና ይስጥልን ውድ የረከቦት ቤተሰቦች፣ እንደምን ሰንብታችኋል? ዛሬም እንደተለመደው ከስቱዲዮ ውጭ ወጣ ብለን የክብር አምባሳደርነት መቀመጫችን ላይ አረፍ ብለው የሚገኙት ጀነራል ካሳዬ ጨመዳ ናቸው። ከእሳቸው ጋር በወቅታዊ ጉዳዮች ላይ በተለይ ደግሞ በኢትዮጵያ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስን በተመለከተ አጭር ቆይታ እናደርጋለን። አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ። ጀነራል፣ እንኳን ደህና መጡ።
አመሰግናለሁ።
እስቲ ቆይታችንን እንግዲህ ትናንትና ስርዓተ ቀብራቸው የተፈጸመው በኢትዮጵያ አራተኛው ፓትርያርክ ብፁዕ ወቅዱስ አቡነ መርቆሬዎስ በእሳቸው ዙሪያ እንጀምርና ያው እርሶም ስርዓተ ቀብሩ ላይ ስለነበሩ እንደው በእርሶ አንደበት ብፁዕ አባታችንን እንዴት ነው የሚገልጿቸው?
መልካም። ብፁዕ አቡነ መርቆሬዎስ አራተኛው ፓትርያርክ ሆነው በሲኖዶሱ ነው የተመረጡት እና ህጋዊ ጳጳስ፣ ህጋዊ ፓትርያርክ ነበሩ። ነገር ግን እንዳየነው መንግስት በቤተ ክህነት ጉዳይ ውስጥ በማን አለኝነት ጣልቃ በመግባት ብፁዕነታቸውን ሳይታመሙ ታመዋል ብሎ ከቤተ ክርስቲያን እንዲርቁ አድርጎ አንድ 4 ወር ያህል ቤተ ክርስቲያን እንኳን ደርሶ ለሀገራቸውም ለራሳቸውም እንዳይጸልዩ አድርጓል። ይባስ ብሎ ፓትርያርክ እያለ በሕይወት እያለ ፓትርያርክ አይሾምም። ያ ህወሓት መንግስት ለራሱ ዓላማ ማስፈጸም ብሎ ብፁዕነታቸውን በአግባቡ እንኳን በቦሌ መሸኘት ይቻል ነበረ። በግፍ በኬንያ በኩል በእግር እንዲወጡ አደረጓቸው። 5 ወር ነው፣ 5 ዓመት ነው ደግሞ ኬንያ የተቀመጡበት ስደት ላይ። ብፁዕነታቸው ሐዋርያ ስለሆኑ የቤተ ክርስቲያን አናት ክርስቶስ ነው። ክርስቶስ ደግሞ መስቀሌን ተሸክማችሁ ተከተሉኝ ነው ያለው። እሳቸው በዛን ጊዜ የሐዋርያ ስራቸውን ነው የፈጸሙት። የጌታ መስቀል ተሸክሞ ችግሩን፣ መከራውን፣ ስደቱን አይተው እንዲያም ሆኖ ለሀገር ለወገን እየጸለዩ ጊዜውና ሁኔታው ሲመች ደግሞ ለሌላ ሐዋርያ ስራ ወደ አሜሪካን ሀገር ሄዶ እንዲሁ በግፍ የተሰደዱ ኢትዮጵያኖችን አባት ሆኖ እረኛ ሆኖ አሰባስቦ ቤተክርስቲያን አሰርቶ አስተምሮ ጊዜና ሁኔታው ሲፈቅድላቸው ተቆርቋሪ መንግስት እንደዚሁም ቤተ ክህነቷ ራሱ ጊዜው ሲፈቅድላት እዚህ አዲስ አበባ ያለው ሲኖዶሱ ጥረት አድርጎ ከውጭም ከሀገር ቤትም ያሉት ሽማግሌዎች ብዙ ጥረት አድርገው እግዚአብሔር ጊዜውን ፈቀደና እሳቸውም ጸሎታቸው ወደ ሀገራቸው ለመግባትና የሀገራቸውን አፈር ለመቅመስ ስለፈለጉ ጠይቁ ይሰጣችኋል ነው ክርስቶስ ያለው። በጠየቁት መሰረት ያ ነገር ተመቻችቶ በመካከሉ ደግሞ ዶክተር አብይ ራሳቸውም ጥረት አድርገዋል። በእውነት ሁለቱ ሲኖዶሶች እንዲታረቁና እንዲቀራረቡ ጊዜው ሲፈቅድ ራሳቸው አሜሪካ በሄዱበት ጊዜ አባታችንን በቤታቸው ጎብኝተዋቸው በራሳቸው አይሮፕላን ይዟቸው አዲስ አበባ መጡ። እዚህም ከመጡ በኋላ የመኖሪያ ቦታውን አመቻችተውላቸዋል። ሲታመሙ ሆስፒታል ሄዶ ጠይቋቸዋል። ክቡር ፕሬዝዳንት ሳህለወርቅም ሲታመሙ ሄዶ ጠይቋል። በእውነቱ በጣም የሚያስመሰግን ነው።
የኢትዮጵያ የሃይማኖት ተቋማትም እንደዚሁ አብረው ሄደው ጠይቀዋል።
አዎ፣ ሁሉም ጠይቋቸዋል። እና አቡነ መርቆሬዎስ ስብዕናቸው በጣም የሚደንቅ ነው። Complain ማድረግ አይወዱም፣ ሰው አያሙም። በቃ መንፈሳዊ ሕይወታቸውን እንትን የሚመሩ ናቸው። እንዲያውም ወደ መጨረሻ ሕይወታቸው በአርምሞ ላይ ነበር። አርምሞ ከባድ ነገር ነው፣ ቀላል ነገር አይደለም። ሳምንቱ እንኳን ገዳም ወርደን በምንይዝበት ጊዜ ምን ያህል አስቸጋሪ እንደሆነ እናውቃለን። እከሌ እንዲያረገኝ እንዲሁ ነው ብሎ ሳይሳደቡ የበደሏቸውን ሁሉ እንትን ሳይሉ ከዛ አልፎ ለነሱ ምሕረትና ይቅርታን የጠየቁ ትልቅ አባት ናቸው። አሁን ትናንትና እኔ የቀብራቸው ላይ ነበርኩኝ። በእውነት ብዙ ቀብር አይቻለሁ። የተቀደሰ የተከበረ ሰው ሁሉ ወጥቶ ትልቅ ትንሽ ሳይል ከውጭም ከሀገር ቤትም ሰው ወጥቶ ነው የሸኛቸው። እንዲህ ነው የጻድቅ ሞት። በምድርም በሰማይም ቤት የከበረ ነው። ሰው የወደደው እግዚአብሔር ወደደው ነው። እንዲህ አይነት ገድል ሰርቶ ለሀገራቸው ለወገናቸው ጸልዮ ነው ያለፉት። ከዚህ እኛ መማር አለብን። አባቶቻችን ይናገሩታል። ሞቴን አሳምረው ይባላል። ዛሬ በሕይወት ላይ ያሉት የሃይማኖት አባቶች፣ ዛሬ በሕይወት ላይ ያሉት የመንግስት ባለስልጣኖች ከሳቸው አሟሟትና ሽኝት ትምህርት መውሰድ አለባቸው። ሁላችንም ሟቾች ነን። ስለዚህ ስንቃችንን ማዘጋጀት አለ ኃላፊነታችን። ሐዋርያ ተልእኮ ሁሉም አለበት። በተሰለፈበት መስክ በአግባቡ መወጣት ያስፈልጋል። የፎቅ ክምችትና የገንዘብ ባንክ ቤት ማስቀመጥ ከንቱ፣ አንዱም ተከትሎ ነው የሚሄድ ነገር የለም። ስለዚህ ከሳቸው ይህንን ትምህርት አስተምሮን ነው ያለፉት። በእውነት
ለወጣቱስ ወጣቱ ከሳቸው ምን ሊማር ይችላል?
ወጣቱም ይህንኑ ነው መማር ያለበት። በዋለበት መስክ እያንዳንዱ ኢትዮጵያዊ ወንድሜ ወንድሜ ብሎ መጀመሪያ በእግዚአብሔር ማመን አለበት። ከጎን ያለው ወንድሙን ለማጥቃት አይደለም። ሕገ እግዚአብሔርን መጠበቅ አለበት። ወንድም እንደ ራስህ አድርገህ ውደድ። አትሰርቂው፣ አትዋሽበትም፣ አትገይው። ቢታመም ትጠይቂያለሽ፣ ቢራብ ታበያለሽ። ይሄንን ሕገ እግዚአብሔር አባቶቻችን ያደረጉትን ነገር ነው እኮ። አሁን እሳቸው በቅርብ ያሉ አባታችን ናቸው። ይሄን እንደዚህ አይነት ነገር እሳቸው እኮ ያኔ ጎንደርን በነበሩበት ጊዜ፣ ፓትርያርክን በነበሩበት ጊዜ ከራሳቸው ደሞዝ ነው እኮ ለሰዎች እንትን የሚከፍሉት። እና ይሄ ነው ወጣቱን ማወቅ ያለበት። በተለይ በኃላፊነት ያለን ሰዎች ሕይወት ከንቱ መሆኗን እንወቅ። ነገ የኛ ተራ ነው። በዚች ምድር ላይ ድሮም በቅጣት ነው የመጣ ነው። በአዳም ስህተት፣ በአዳምና በሔዋን ስህተት ጌታ ወርዶ ኃጢአታችንን ሰርዞልን በመስቀሉ ላይ አርፎ እንደገና አንስቶናል። ስለዚህ ሕገ እግዚአብሔርን ወንጌል ላይ የተጻፉትን ደንቦችና ሕጎችን ጠብቀን ስንቃችንን በዚች ምድር ላይ አዘጋጅተን ማረፊያችን ቦታ ያ ነው እና ለዚህ ከንቱ ዓለም ብዙም አንጨነቅ። ስራ እንስራ፣ ለወገናችን እናስብ፣ ህዝባችንን እንርዳ፣ ሰላምና ፍቅርን እንፍጠር። መባላትም የለብንም እርስ በርሳችን። አሁን በቀደም ለታ ቴሌቪዥን ሰማ ነበረ። ወንድሞቻችን እህቶቻችን ከትግራይ ተርበው አማራ ገቡ፣ ህዝቡ በደስታ ተገባ። ይሄ ነው ኢትዮጵያዊነት። ይሄ ነው እግዚአብሔር የሚወደው ነገር። ይቅር፣ ሰይጣን ነው ያባላን፣ ሰይጣን ነው ያጣላን። ይቅር ባይ ሆነን ሁሉን ነገር ለእግዚአብሔር ትተን አቡነ መርቆሬዎስ እኮ ለታምራት ላይኔ ይቅርታ ሰጥተውታል እኮ። ይሄ ነው መሬት ላይ ያለውን ትክክለኛውን ነገር በአግባቡ እንጠቀም። የትግራይ ህዝብ ወንድሞቻችን እህቶቻችን ናቸው። በዚህ በችግር ጊዜ ልንረዳቸው ይገባል። አጥፊዎች ጥቂቶች ናቸው። በእነሱ ምክንያት ህዝብን እንትን ማለት የለብንም እና ይህንንም ነገር በዚህ እንትን ውስጥ ብንመለከተው ደስ ይለኛል።
ሰሞኑን እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኩል ሁለት፣ አንድ ፓትርያርክና የቀድሞ ፓትርያርክና አንድ ሊቃነ ጳጳስ አጥተናል። በእስልምናው በኩል ደግሞ ትልቅ ሼህ፣ አራተኛ ዲን የነበሩ ሼሆችን አጥተናል። ምናልባት እነዚህን ትልልቅ የሃይማኖት አባቶች ማጣት፣ አንዳንዴ አባቶች ዋርካ ዛፍ ሲገነደስ የሚባል ነገር አለ። ለሀገር ደግሞ ተምሳሌትነት አለው። ምንድን ነው ለሀገር የሚያመጣው ተጽዕኖ ሊኖር ይችላል። አባቶችን ማጣት ምንድን ነው የሚያመጣው ተጽዕኖ?
መልካም። እነዚህ አባቶች ለሀገር የሚጸልዩ ናቸው። በቃ ሙሉ ጊዜያቸውን ለሀገራቸው ለሰው ልጅም ጭምር የሚጸልዩ ናቸው። እነዚህ እግዚአብሔርን እያነጋገሩ እየጠየቁት ናቸው። ቀላል አለም። አሁን አቡነ መርቆሬዎስ በአርምሞ ሆኖ ነው፣ ሰውን አያናግሩም፣ እግዚአብሔርን ያናግራሉ። እና ጥያቄ ያላቸው ስለ ሀገራቸው ነው የሚጸልዩ፣ ስለ ሰው ልጅ ነው የሚጸልዩ። ጥያቄያቸውን እግዚአብሔር ስለተቀበላቸው በሉ አሁን እረፉ ነው ያለው። አሁን እኔና አንቺ መጠበቅ ያለብን መልስ ነው፣ የጥያቄያቸው መልስ። የበቁ በእስልምናውም በክርስትናውም እነዚህ የበቁ አባቶች የጠየቁትን ጥያቄ መልስ ነው እንጂ እኔ የሚያሰጋ ነገር የለም። የእነሱ መሄድ አንደኛ እድሜ ባለጸጋ ናቸው። ከኃጢአት ከሕጸጽ የነጹ ሰዎች ናቸው። ሰው ሟች በመሆኑ ጊዜያቸውን ጠብቆ የተሰጣቸውን እድሜ እንትን ብሎ ነው የሄዱት። አንድ እሱ ነው። ግን እነዚህ ሰዎች ይሄንን እድሜ ሙሉ ምን ሲሰሩ ነበረ ስትይ ከኃጢአት ራሳቸውን አርቆ ስለ ኢትዮጵያ ሲጸልዩ ነበረ። እና ጥያቄያቸውን ሲቀበል ጠይቁ ይሰጣቸዋል ነው። ጠየቁ፣ ያንን የጠየቁትን ነገር መልሱን ይሰጣቸዋል እግዚአብሔር። እና optimist ሆነን እንጠብቅ። እኛም በጸሎት ጌታ ሆይ ምሕረትን አቅርበው፣ እርስ በርስ መባላቱን አርቅልን፣ ፍቅር አንድነትን አምጣልን፣ የአባቶቻችንን ጸጋ ስጠን ብለን መጸለይ ያለብን እኛ። ይሄ ከሆነ እናየዋለን በቅርብ ጊዜ።
አንዳንዴ ጀነራል ከትንቢት ጋር እያያዙበትም አጋጣሚ አለ። የትንቢቱ ፍጻሜ ነው፣ የትንቢቱ ፍጻሜ ማሳያ ናቸው አባቶች ጥለውን እየሄዱ ያሉበት ሁኔታ ከትንቢቱ ጋር የሚያያዝበት ነገር አለ።
ትንቢቱ እኮ ጥሩ ነገር ነው። ለኢትዮጵያ የሚመጣው ምንድን ነው? ትንሳኤው ነው የሚመጣው። ስለዚህ ጸሎቱ የሁሉም እግዚአብሔርም የፈቀደው አገሪቷም እኮ ሀገረ እግዚአብሔር ነች እኮ፣ ቃል ኪዳን ለአባቶቻችን ገብተዋል። እንደዚሁ ዘላለም እንደቆረቆዝንና ሰይጣን እንዳባላን አንኖርም። ይህም ቀኑን ጠብቆ እንትን ይሄዳል እና በቅርብ ቀን እናየዋለን። ጥሩ ነገር ነው የሚሆነው ብዬ ነው እኔ ተስፋ ማድረግ። እርግጥ አንዳንድ ሕጸጾች፣ አንዳንድ ጥቁር ደመናዎች ይኖራሉ። ወራት፣ 2 ወር፣ 3 ወር እንደዛ አይነት ነገሮች ሊኖሩ ይችላል። ከዛ በኋላ ግን ቆንጆ ቀን ይመጣል ብዬ ነው።
ምንድን ነው የሚበጀው? ይህን ጊዜ እንድንሻገር ምንድን ነው የሚያዋጣ?
ጸሎት ማድረግ፣ በወንድም ላይ በሰው ልጅ ላይ ክፉ አለመስራት፣ የተቸገረውን የደከመውን የተራበውን ማብላት፣ ይሄ ነው ሕገ እግዚአብሔርን ማክበር ነው እኮ፣ ሌላ ነገር እኮ አይደለም።
በተለይ
እኛ ለስጋ ተንበረከክን፣ ተሸነፍን። ከዚህ መራቅ አለብን። አባቶቻችን እኮ ኃይል ኖሯቸው አይደለም አድዋ ላይ ጠላትን የመቱት። ሕገ እግዚአብሔርን በማክበር even ጦርነቱ ላይ ሲወጡ ጽላታቸውን ይዘው ነው የወጡ። ጾሞ ነው እንትን ያለው ወዲያው ነው። ለማንም አንድ ትልቅ ጦርነት እኮ በ6 ሰዓት የሚያልቅ የለም እኮ በዓለም ላይ። በሀገር ደረጃ የተደረገ ጦርነት በ6 ሰዓት። ይሄ የእግዚአብሔር እንትን እጅ ያለበት ነገር ነው። ለምን? ንጹሐን ናቸው፣ ጸሎተኞች ናቸው፣ ተንኮለኞች አይደሉም። ደግሞ ጠላትን ካንበረከኩ በኋላ አክመው አብልተው ጊዜው ሲደርስ ደግሞ ሂድ ወደ ሀገር ብሎ ነፃነት ሰጥቶ ነው። የትኛው የጄኔቫ ኮንቬንሽን ኖሮ ነው በነ ምኒልክ ጊዜ ቁስለኛን እንደዛ እንትን አድርጎ እንደገና ወደ ሀገሩ ደብዳቤ ተጻጻፍ ብሎ እንዲጻጻፍ አድርጎ ከዛ መሸኘት? ይሄ ነው የእግዚአብሔር ሕግን የተከተሉ ሰዎች ስለነበሩ። ማዝነው ዛሬ ማንም ውርጋጥ አፄ ምኒልክን የመሰለ ትልቅ አባት የነቁ ከጊዜያቸው በፊት የነበሩ እንኳን ለወገናቸው ለጠላታቸው መሐሪ የሆኑትን ሰው ሲሰድቡ አንጀቴ ይደማል። እንደዚህ አይነትም ሰዎች ኢትዮጵያ ላይ በቀሉ ብዬ እናደዳለሁ። በጣም በጣም የሚያሳፍር ታሪክ አለማንበብ፣ አለማወቅ። ጎንበስ ብሎ ያንብቡ። ትምህርት ቤቶችም ያስተምሩ። የኢትዮጵያን ታሪክ ብዙ ብዙ ያልተነካ የኢትዮጵያ ታሪክ አለ። እስቲ ያስተምሩ በትምህርት ቤት። ትምህርት ሚኒስቴር ይህንን ኃላፊነት ወስዶ ወደኋላ ሄዶ እንትን ይበል እና ያ ነው የሚሰማኝ።
መልካም ጀነራል። ሌላው እንግዲህ ትናንት ስርዓተ ቀብራቸው ላይ ከታየው የእሳቸው ስብዕና ውጪ በሞታቸውም ኢትዮጵያን አንድ አድርገዋል፣ ጸሎታቸው ኢትዮጵያን ይባርካል ተብሎ ሲታሰብ ነበረ። ለምሳሌ የተለያዩ የሃይማኖት ተቋማቶች በእሳቸው ስርዓተ ቀብር ላይ የተገኙበት ሁኔታ ነበርና እንደው እውነት ነው ኢትዮጵያን ወደ አንድነት ያመጡባቸው ተምሳሌቶች ታይተዋል?
ትክክል ነው። እኔ አሁን ትናንትና ያን ያህል ህዝብ ከሁሉም ብሔረሰብ የተውጣጣ ህዝብ ነው። ከተለያየ ሃይማኖት የተውጣጣ ህዝብ ነው። በሀገር ውስጥም በውጭም ያሉት የተዋህዶ ኦርቶዶክስ እና የሌሎችም ሃይማኖት ሰዎች ተወክሎ የዓለም ሃይማኖት እንትን ወኪሎችም መጥተው መልእክቱን አስተላልፈዋል። ይሄ ነው እኮ መንፈስ ቅዱስ። ትናንትና ሰው ልብ ብሎ ላያየው ይችላል ያንን ቦታ። Even ስውራን አባቶቻችን የበቁ አባቶች በአይን ላናይ እንችላለን። በዛ የተባረከ ቦታ ላይ ነበሩ እና የእሳቸው ሽኝት ላይ ደግሞ አገሪቷም ስትባረክ ነበር በቅዱሳን አባቶችና በመላእክትም ጭምር። ይሄ እኔ ከመንፈሳዊ ሕይወቴ እንትን ነው የምነግርሽ። ይሄ ትክክል ነው እና አባታችን የጠየቁትን ነገር የተመኙትን ነገር ምናልባት ላናውቀው እንችላለን። ለኢትዮጵያ የተመኙትን ነገር ነገ ተነገ ወዲያ እናየው ይሆናል። ተልኳቸውን ስለፈጸሙ ነው እግዚአብሔር የወሰዳቸው። የጠየቁት ነገር ደግሞ ለኢትዮጵያ በጎ ነገር እኔ በቅርብ ጊዜ ይሆናል ብዬ እጠብቃለሁ።
ምን አንቅተው አልፈዋል? የሃይማኖት አባቶችን፣ ህዝቡን፣ ሀገሪቷ ላይ ምን ጥለው የሄዱት ነገር አለ? በተለይ ደግሞ በማንቃት ደረጃ ለሃይማኖት አባቶች በምን መልኩ አንቅቷቸዋል ብለው ያስባሉ? አቡነ መርቆሬዎስ።
አቡነ መርቆሬዎስ እኮ እንዳልኩሽ እኮ አንድ ለስጋቸው ያልሞቱ ሰው ናቸው። በቀን አንድ የሚበሉ ሰው ናቸው። አቡነ መርቆሬዎስ ሕይወታቸውን በሙሉ ቀደም ሲል ጉልበት በነበራቸው ጊዜ እንደ ሐዋርያ አስተማሪ ሆነው ነው 7-8 ሰዓት ቆመው የሚያስተምሩ ነበሩ። እሳቸው ውጭም እያሉ ማህሌት ላይ ብዙዎች አይቆሙም። ቆሞ የሚወዱት ነገር ነበር። ቅኔውንም ድጓንም ያወቁ ያስተማሩ ናቸው። ደሞዛቸውንም ደግሞ ለተቸገሩት ሰጥተው እንትን ያሳለፉ ሰው ናቸው። በግል ከአፋቸው ክፉ ነገር የማይወጣ ሰው ነው። ሰው ማያሙ ሰው ናቸው። ከዚህ የበለጠ አስተማሪ ምን አለ? ሁለተኛ ነገር ሲሰደዱና እንደዛ እንትን ሲሉ ጥርሳቸውን ነክሶ እግዚአብሔርን ሳያማርሩ ሰውን ሳያመሙ እከሌ እንዲያደረገኝ ሳይል በጽናት በጸጋ ተቀብሎት ነው። ትልቅ ዋጋ ነው በእግዚአብሔር ዘንድ ያገኙ። ቅድስና በቃ ብቃት የመጨረሻው ላይ ነው የደረሱት ማለት ይቻላል። እና እኛ ዛሬ በሕይወት ያለን ሰዎች ከሁሉም አቅጣጫ ከሳቸው የምንወስደው ትምህርት መኖር አለበት።
እንደው ብፁዕ አባታችን ወደ ኢትዮጵያ እንዲመጡ በርካታ አስተዋጽኦ ያደረጉ የሃይማኖት አባቶችም የመንግስት አካላቶችም ነበሩ። በእርሶ እይታ እነማን ነበሩ? በተለይ ደግሞ ምስጋና ያልተሰጣቸው ሰዎች ካሉ፣ መመስገን አለባቸው ብለው የሚያስቡት ካሉ?
አዎ፣ መቼም ጊዜው ፈቀደ። ድሮም ጥረት ይደረግ ነበረ። የፖለቲካ እንትኑ ጥሩ ስላልነበረ ያ አልሆነም። ግን ዶክተር አብይ ከመጡበት ጊዜ ዶክተር አብይም ራሳቸው ሁለቱ ሲኖዶስ እንዲቀራረቡ እንዲታረቁ እሳቸውም በር ከፍተዋል። ሁለቱም ሲኖዶሶች ደግሞ ጊዜና ሁኔታው ፈቅዶላቸው ብፁዕነታቸው አቡነ እንትና ማቲያስ ራሳቸው ትልቅ አስተዋጽኦ ነው በዚህ ላይ ያደረጉት። ኮሚቴው እዚህ አገር ውስጥም ውጭም ያሉት፣ አሁን ለምሳሌ ከኮሚቴው ውስጥ አንድ የኔ officer ሻለቃ ውብሸት ሙላት የሚባል ኮሚቴ ውስጥ ነበር። ይነግረኛል እያንዳንዱ ሂደት ውስጥ ብዙ ላይ ውጣ ውረድ እንትን ብሎ እግዚአብሔር ደግሞ ጊዜውን ፈቀደ። ኮሚቴውም ጥሩ አስተዋጽኦ አደረገ። ጊዜው ፈቀደና አብይ በሄዱበት ጊዜ እሳቸው ያሉበት ቦታ ድረስ ሄደው እንደገና ወደ ሀገር ቤት ሲመጡ ይዟቸው መጡ። መኖሪያ ቤትም እዚያ አመቻቹላቸው፣ ሲታመሙ ጠየቋቸው እና እነዚህ ያደረጉት ሁሉ እግዚአብሔር ዋጋውን ይክፈላቸው። ይሄ ነው ኢትዮጵያዊነት። ይሄ ነው የተለያየው መሰብሰብ፣ የተጣላውን ማስታረቅ፣ አንድነትን ማጠናከር። ኢትዮጵያ በአንድነቷ ነው ሁሉንም ነገር የተወጣችው። አንድነት ያለበት ቦታ፣ ፍቅር ያለበት ቦታ እግዚአብሔር አለ። እግዚአብሔር ወደኛ እንዲጠጋ ከፈለግ ይህንን ነው ማድረግ ያለብን እና ሊመሰገኑ ይገባቸዋል። ሁሉም እንደ ድርሻቸው ተጫውተዋል ሚናቸው።
እንግዲህ ከብፁዕ አባታችን ተነስተን በተለይ ደግሞ አሁን በቤተ ክህነት አካባቢ፣ የሃይማኖት ተቋማቶች አካባቢ የተለያዩ የምናያቸው ችግሮች አሉ፣ ጎልተው ወደ አደባባይ እየወጡ ያሉ። ከነዚህ አንጻር ምንድን ነው የሚያስተላልፉት መልእክት?
Well፣ ለጊዜው እዚህ ውስጥ አልገባም። እኔ ግን ቅድም እንዳልኩሽ ተልኳቸው በጣም ከባድ ነው። ሰው ፊት መቆም ከባድ ነገር ነው። ምሳሌ ሆኖ መገኘት ተገቢ ነገር ነው። ለስጋ መሸነፍ አያስፈልግም። ለዘርሽ ለጎጥሽ መሸነፍ የለብሽም። ሕገ እግዚአብሔርን የሚያከብር ሰው ያችን ሕጉን አክብሮ ወደ ሌሎች አስተምሮ ሌሎች እንዲታረሙ እረኛ ሆኖ ማለፍ ነው። በቃ ኃላፊነት እኮ የእረኝነት ኃላፊነት ነው። ማንቃት ተገቢም ሲሆን አስፈላጊም ሲሆን መስዋዕትነቱን መክፈል ነው። ይሄ ነው። የትኛውም እምነት ላይ ያሉ ሰዎች ሃይማኖቱ ቢለያይም ኃላፊነታቸው ይሄ እንደሆነ ይገባኛል። ይህንን ማድረግ አለባቸው።
ትናንትም ትልቅ ማሳያ ነው። እነ ተቀዳሚ ሀጂ ሙፍቲ ነበሩ፣ ሌሎች የሃይማኖት ተቋማቶች ነበሩ። የግብጽ ኦርቶዶክስ አማኞችን መጥተው ጸሎተ ፍትሀቱ ላይ የነበሩበት ሁኔታ ነበረ። ከነዚህ ነገሮች አንጻር እንደው የመጨረሻ የማጠቃለያ መልእክት የሚያስተላልፉት ካለ እድሉን ልስጦት።
ይሄው ነው እኮ ኢትዮጵያኖች በዚች መልካም ምድር ላይ ያለን ሰዎች የተለያየ ሃይማኖት ብንይዝም አንድ ነን። አኗኗራችን በእድርም በማንኛውም በሀዘኑም በደስታም አብረን ነው የኖርነው። ይሄ አዲስ ነገር አይደለም። እንደዚህ አይነት ሽኝት ላይም ደግሞ ይገኛሉ። ሁላችንም በተለያየ ደረጃ ይሄ ነገር አይተነዋል። አክብሮቱ ግን በጣም ደስ የሚለው ከውጭ ያሉት የተለያዩ ሃይማኖት ተቋማት ሁሉ መገኘታቸው ለብፁዕነታቸው ክብር ነው፣ ለቤተ ክርስቲያንም ታላቅ ክብር ነው።
እንዲህ አይነት ገድል ሰው ፈጽሞ ማለፍ ለራሱ ብቻ ሳይሆን ለሀገርም ክብር ያመጣል። ያንን ነው እኔ የተረዳሁት።
አመሰግናለሁ።
ረከቦት።
ውድ ቤተሰቦቻችን፣ ረከቦት የመዝናኛና ቁም ነገር ፕሮግራም እንዲሁም በሀገራዊ ጉዳይ ላይ ትኩረቱን አድርጎ ዘወትር ሰኞ ከ10 እስከ 11 እንዲሁም ሐሙስ ምሽት ከ1 ሰዓት እስከ 2 ሰዓት ድረስ ከሀገር በሀገር ለሀገር በሚሰራው አዋሽ ኤፍኤም 90.7 ላይ ይደመጣል። ፕሮግራማችን በአየር ላይ ቀጥታ ካዳመጣችሁ ወይ ደግሞ ካመለጣችሁ በፌስቡክ፣ ዩቲዩብ፣ ቴሌግራም ላይ ልታገኙ ትችላላችሁ። የመጨረሻ መልእክታችን የስልክ መስመራችን ላይ አንድ አድማጭ እናስገባለን። ሄሎ።
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን። እንዴት ውላችኋል?
መምህር
በለጠ ከወረታ።
ኦ ሰላም፣ እንዴት ነዎት?
እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነው ረከቦት የዛሬው ቆይታ?
ረከቦት የዛሬው ቆይታ በጣም ቆንጆ ነው። ዛሬ ስለ ጀግና ሴቶች ሀሳብ አስተያየት ለመስጠት ፈልጌ ነበርና
ደስ ይለኛል።
እንግዲህ በሀገራችን የተለያዩ ድሎችን እየተቀናጀች ስትመጣ፣ የተለያዩ ታሪኮችን እየሰራች፣ እንዲሁም በፈረንጆ አልገዛም በነጭ አልገዛም እያለች በመጣችበት ዘመን፣ በተወረረችበት ዘመን ከዛ እየተላቀቀች ስትመጣ የሴቶቻችን ሚና እጅግ ላቅ ያለ ነው በተለያየ መንገድ ስናየውና ልክ የአድዋን ጦርነት ስናነሳ ከአድዋ ጦርነት ጀርባ ከምኒልክ የማይተናነስ ሚና የነበራትን እቴጌን ማንሳት እንችላለን እና
እውነት ነው። ብርሃን ዘኢትዮጵያ።
በትክክል አዎ፣ እቴጌ ጣይቱን ማንሳት አለብንና እንደነሱ አይነት ጀግና ሴቶች አሉ በተለያየ መንገድ። በዘፋኙም ብንሄድ እኮ እነ አስቴር አወቀ፣ እነ እጅጋየሁ ሽባባው አሉ ለሀገራችን እጅግ ላቅ አድርገው የዘፈኑና በሁሉም በሩጫውም ብንሄድ እንደነ ደራርቱ አይነት አትሌት አሉ፣ እንደነ ሻምበል ደራርቱ ቱሉ አይነት አትሌቶች አሉና
የክብር ዶክትሬትም አግኝታለች ደሩ።
በኢትዮጵያ ውስጥ ጀግኖችን ስናነሳ የሴቶች ሚና እጅግ ላቅ ያለ ነው። እነዚህ ደግሞ ሴቶች መወደስና መዘከር አለባቸው ብዬ አስባለሁ። ተገቢውን ክብር መሰጠት አለባቸው ብዬ አስባለሁ እና ለሀገር እድገት የሴቶችን ሚና ማወደስና ጀግና ሴቶችን ስናወራላቸው ነው ሌላ ጀግና ሴቶችን መፍጠር የምንችለውና እንደነዚህ አይነት ሴቶችን ማውራት ማወደስ ከኛ የሚጠበቅ ነው። ተገቢውን ክብር መስጠት አለባችን ለእናቶቻችን፣ ለእህቶቻችን እና ይህን ክብር ከሰጠናቸው ጥሩ የመማር እድል እንስጣቸው። አሁን ብዙዎች የሚታየው በእኛ አካባቢ ለምሳሌ ሴቶችን ትምህርት ማስተማሪውም አሁን መሻሻል መጣ እንጂ በጣም ተሻሻለ ማለት አይቻልም እና ለሴቶች ሰፊ ማንበቢያ ጊዜ እንስጣቸው። ለሴቶች ማንበቢያ ጊዜ ከሰጠናቸው የትኛውንም ወንዱ የሚያደርገውንም የትኛውንም ስራ መስራት ይችላሉ፣ መከወን ይችላሉና ሀገር በመምራትም ደረጃ አሉ እኮ ፕሬዝዳንት፣ ሴት ፕሬዝዳንቶች አሉና
ክብርት ፕሬዝዳንታችንን ማንሳት ይቻላል።
እውነት ነው። ክብር ፕሬዝዳንት ሳህለወርቅ ዘውዴንም ለዚህ ተምሳሌት ናት፣ ማንሳት እንችላለን እና በብዙ መንገዶች ሴቶችን ማወደስ አለብን። ሴቶችን ካመሰገንን፣ ሴቶችን ጀግኖቻችን ካወደስን ሌላ ጀግና ልንፈጥር ስለምንችል ለጀግኖች ክብር እንስጥ እላለሁ። ሴቶቻችን ለሀገራችን ላቅ ያለ ሚና አበርክታችኋል፣ ኑሩልን። አሁንም አይዟችሁ፣ ጠንክሩ፣ በያዛችሁበት ሚና ተጫወቱ እላለሁ። አሁንም ሀገራችን እንደናንተ አይነት ሴቶችን ትፈልጋለች ለወደፊት ለመስፈንጠር። ስለዚህ ጀግኖቻችንን እናክብር። የዛሬ መልእክቴ ይሆን። ቆንጆ ፕሮግራም ነበር ያዘጋጃችሁት። እቺ እናመሰግናለን ረከቦቶችን።
እኛም በጣም ነው የምናመሰግነው አብራችሁን ስለነበሩ እንዲሁም ደግሞ ጊዜ ሰጥተው በስልክ መስመራችን ላይ ደውለው ሀሳቦትን ስላካፈሉን በጣም ነው የማመሰግነው።
አመሰግናለሁ። ክብረት ይስጥልኝ።
ክብረት ይስጥልኝ። ውድ ቤተሰቦቻችን እንግዲህ ለዛሬ የነበረን ቆይታ ይህን ይመስል ነበረ። ሙጃሂድ ሀሚድ በቴክኒኩ ፕሮግራሞቻችንን በጥራት ወደ እናንተ ሲያደርስልን ነበረ። በዚህ አጋጣሚ የኢትዮጵያዊት ሽልማት አዘጋጅ ሀናን ሳናመሰግን አናልፍም። ወደፊት እንግዲህ ሰፋ ተደርጎ እንደሚሰራ ባለሙሉ ተስፋ ነን። ይሄ ለመጀመሪያ ጊዜ ነው ጥቂት ሶስት ሴቶችን ሲሸለም እንጂ ኢትዮጵያ በጣም የበርካታ ተሸላሚ መሆን የሚገባቸው ሴቶች ብዙ አሉ፣ በጣም ብዙ። ስለዚህ ወደፊት በሬዲዮ ፕሮግራም ራሱ ኢትዮጵያዊ ይዘት ያላቸውን ፕሮግራሞች በማዘጋጀት እንዲሁም ደግሞ ጀግና ሴት ጋዜጠኞችም የሚመሰገኑበት መድረክ እንደሚኖር ነው እምነታችን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀጣይ የአዋሽ ፕሮግራሞች ጋር ቆይታ እንድታደርጉ ጋብዛለሁ። ፕሮግራሞች ሲያመልጧችሁ በዩቲዩብ ላይ እንዲሁም ፌስቡክ፣ ቴሌግራም ላይ በአዋሽ ኤፍኤም 90.7 ላይ ያመለጣችሁ ፕሮግራም ማድረስ ትችላላችሁ።
ሐሙስ ምሽት ከ1 እስከ 2 ከኔ ጋር እንድንገናኝ ቀጠሮ ይዛለው። ስለነበራችሁ ከኛ ጋር ከልብ እናመሰግናለን። ሰላም፣ ጤና፣ ፍቅር በያላችሁበት ይድረስ።